ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንደምን አላችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ ያው በተለያዩ ጊዜያቶች comment ላይ የምታሳርፉልን ማበረታቻ እንደዚሁ በ like የምታበረታቱን እየደረሰን ነው። እንግዲህ ያው እኛም እየተበረታታን ያለ ነው። ሰሞኑን ምናልባት ጠፋ ብለናል። እንግዲህ ድምፄ እንደምትሰሙት አሁን ላይ ትንሽ እየተሻለኝ ስለሆነ ነው የገባሁት። ያው ተዘጋግቶ ነበር በጉንፋን ማለት ነው። ጉንፋን በሽታ ነው ወይስ በሽታ አይደለም? ጥያቄ ለእናንተ ነው። ለማንኛውም አንድ ጭውውት ላጫውታችሁ ፈልጌ ነው። በእኔና አንድ ወዳጄ መካከል የተከሰተ ማለት ነው። ወዳጄ ምን ይለኛል? እንደው አላህን ዝም ብለን ብናመሰግነው ምን ችግር አለው ይላል። በእርግጥ አላህን ማመስገን አለብን። አላህን እኛ ሙስሊሞች ሁሌም እናመሰግነዋለን፣ ማመስገንም ይኖርብናል ማለት ነው። ነገር ግን ስናመሰግነው ከሱ ምንድን ነው የምንጠብቀው እኛ የሚለው ነው ዋናው አነጋጋሪ ማለት ነው። እና ወዳጄ ሲቀጥል ምን አለ? እኛ ምንም ነገር አይጎልብንም፣ የማይጎልብን ከሆነ ደግሞ ብናመሰግነው ምን ችግር አለ ይላል። እዚህ ቦታ ላይ ሀሳቡን ብንቀበለውም እንደ ሀሳብ፣ ነገር ግን እኛ ምንም ነገር ስለማይጎልብን ብቻ አይደለም አላህን የማናመሰግነው። ማወቅ ያለብን ነገር አላህን ስናመሰግነው እኛ ከሱ የሚጠበቅ ነገር አለ፣ ከሱ የምንጠብቀው ነገር ይኖራል። ልብ በሉ፣ አላህን በምናመሰግን ሰዓት እኛ በቃ ደስተኛ ሁነን እሱ የሰጠንን ነገር ኒዕማውን ደስተኛ ሁነን ብቻ አይደለም ማመስገን ያለብን፣ ከአላህ የምንጠብቀው ነገርም ሊኖር ይገባል። ምክንያቱም አላህ ስብሓነ ወተዓላ እንዲህ ይላል፣ ለኢን ሸከርቱም ለአዚደነኩም፣ እኔን ካመሰገናችሁኝ እጨምርላችኋለሁ ይላል አላህ ስብሓነ ወተዓላ። እናም አላህ ስብሓነ ወተዓላን ስናመሰግነው ጭማሪ ከሱ እንደሚኖር እያወቅን መሆን አለበት ማለት ነው። ሌላው ወዳጄ አሁንም ሲቀጥል በጣም የተበሳቆለ ህይወትን እየኖረ መሆኑን ይነግረኛል። በዛም የተነሳ ነው አላህን እያመሰገነ ያለው። አዱንያ ሲጅኑል ሙእሚን፣ እቺ ምድር የሙእሚኖች እስር ቤት ናት። ምንም ያክል ፈተና ቢመጣብን አልሐምዱሊላህ ማለት ይኖርብናል። የባሰም አለ ብለን ማየት ይኖርብናል። ወደ ታች ያሉትን ዝቅ ያሉትን ማየት አለብን። ረሱል ስ ሰለም እንደሚናገሩት ወጀነቱል ካፊር፣ የካህዲያኖች ደግሞ ጀነት ናት። ይህን ስንልም አንድ ነገር አለ። ካፊሮች ዱንያ ላይ ሆነው አይቸገሩም፣ ምንም ችግር አይደርስባቸውም ማለት አይደለም። ችግር ይደርስባቸዋል። ነገር ግን ከዚህ ችግር የበለጠ ደግሞ የውመል ቂያማ ላይ ትልቅ የሆነ ችግር ይጠብቃቸዋል። ለእኛ ለሙእሚኖች ለሙስሊሞች ደግሞ ይሄ ያሁኑ አሁን ባለንበት ሰዓት ያለው ችግር በጣም ትንሽ ነው። ቀጥሎ ከሚመጣው ዓለም እዛ ውስጥ ከሚመጣው ችግር የበለጠ የለምና ይሄን ችግር ቀለል አድርገን አይተን አልሐምዱሊላህ ማለት ነው የሚኖርብን። አኺል ከሪም፣ አላህን ለማመስገን ምክንያት መፈለግ የለብህም። አላህ አስገኝቶሃል። እዚህ ምድር ላይ እያኖረህ ነው ያለው። ካንተ በታች ብዙ የተጎሳቆሉ ሰዎች አሉ። እነሱን አይተህ ብቻ ማመስገን በቂህ ነው። አላህን ለማመስገን ጊዜም ምክንያትም አያስፈልገውም። አላህን ለማስታወስ ጊዜም ምክንያትም አያስፈልገውም። አላህ ስብሓነ ወተዓላ እንዲህ ይላል፣ ፈዝኩሩኒ አዝኩርኩም፣ እኔን አስታውሱኝ እናንተንም አስታውሳችኋለሁ። ወሽኩሩኒ ወላ ተክፍሩን፣ እኔን አመስግኑኝ እኔን አትካዱ ኒዕማዬን ይላል አላህ ስብሓነ ወተዓላ። ነዓም፣ አንተ ኒዕማ ነው እዚህ ምድር ላይ መኖርህ ብቻውን ራሱ ማለት ነው። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህን ኒዕማ ብትቆጥሩ ፈጽሞ ዳር ድንበሩ መድረስ አትችሉም። አንተ ላይ ያለ የአላህ ኒዕማ በጣም ብዙ ነው። መቁጠርም አትችልም፣ ማሰብ ራሱ አትችልም። በጣም ብዙ ኒዕማዎች አሉት። ኒዕማዎቹን እያስታወስክ አልሐምዱሊላህ በል፣ አላህ ደግሞ ይጨምርልሃል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።